ለየት ያሉ ናቸው፣ ግን ስኬት አገኙ። አሁን ለምሳሌ የመጀመሪያው ኑና አግቶት የሚል ነው እና ማገት ነው ቢዝነሱ። ይሄ ወንጀል አላለመሆኑ ግን መጀመሪያ ትፈራረማለህ በፍቃዴ ነው በሚል ከድርጅቱ ጋር ማለት ነው። ህጋዊ አለው።
እነሱ ከተጠያቂነት ለመውጣት እንደዛ ብሎ ነገር አለ እንዴ?
ለማዳን በሚል ማለት ነው። እዚህኛው ላይ እንደዛ ነው የሚለው። ይሄኛው ማለት ንግድ ፍቃድ አላቸው በስነ ስርዓት ሰሩት።
እንዴት እንደዚህ ይቻላል?
ይሄ እንትን ነው፣ አድሬናሊን ሁላችንም እንፈልግ የለ የሆነ ደስ የሚል ስሜት።
አሀ፣ ስለዚህ የሆነ ገንዘብ ምናምን ለመቀበል አይደለም።
እና በስነ ስርዓት ንግድ ፍቃድ ኖሯቸው ራሳቸውን ደግሞ ከተጠያቂነት ለማዳን ሲባል መጀመሪያ ተስማምችበት ብለህ ትፈራረምና ትገባበታለህ። የተለያዩ ፓኬጆች ይኖሩታል። ከፓኬጆች አልፎ ደግሞ ምናልባት እንደ ጀብድ የሚወራ የለም ጓደኞች ጋር በቃ እንደዚህ ተደርጌ መኪና ጋር አፍነውኝ ከዛ ከተውኝ ብቻ እንደዚህ ብለህ የምታወራውን ማለት ነው። በራስህ ትደርሰውና ጽሁፉን ትሰጣቸዋለህ። እዚህ ጋር ነው የምታግቱኝ ለ story ላይ ነህ እንዲሆን አድርገህ ማለት ነው። ከዛ በኋላ እንዴት አድርጉኝ ያላችሁ ከዛ እንዴት አድርጉኝ ያላችሁ ብለህ በሙሉ ትነግራቸውና ግን ይህንን ሳረግ አውቄው የማድርገው ነገር እየሆን ብለህ ትፈራረማለህ። ከዛ በኋላ እንደየፍላጎትህ ገንዘቡ ይከፈላል።
ይለያል።
መጀመሪያ ቀብዱን ትከፍላለህ። ከዛ በኋላ ከጓደኞች ጋር እያወራ ምናምን አፈፍ አድርገው ይከቱሃል፣ ያሰቃዩሃል።
እዛ
በቃ የፈለካቸውን ነገሮች በሙሉ ምናልባት በውሃ መድፈቅ ሊሆን ይችላል። ሁሉንም ነገር ያደርጉልሃል ማለት ነው። ግን አንድ ለየት ያለ ፓኬጅ አብሮት አለ እዚህ ጋር የማትፈራረምበት እነሱም ደግሞ የማይገልጹበት ማለት ነው። ይሄኛው girlfriend package ይባላል እና ሀሳቡ በመጀመሪያ እና በሁለተኛው የፍቅር ግንኙነት ጊዜ አብረሃት ምሳ እየበላችሁ ወይ እራት እየበላችሁ ትታገታላችሁ። አንድ ላይ እሷ አታውቅም እየታገታችሁ መሆኑን፣ አንተ ግን አቅደኸው በትክክል ምን ያልክነህ መጨረሻ ላይ በቃ መታቸውና ምናምን አስመልጣት እጇን ይዘህ ትሮጣለህ።
ጀብደኛ ልትሆን። እሺ።
እሷ ከዛ በኋላ እሷ አስጣለኝ ብላ ነው የምታወራው። የሚደርስብህን ትከፍላለህ ማለት ነው ሄደህ።
Ethiopic.